በርካታ ህጻናት እንደ ሞባይል፣ ቴሌቪዥን፣ ታብሌት እና ሌሎችም ዘመን አመጣሽ መሳሪያዎችን ለረዥም ሰዓት ሲጠቀሙ እናስተውላለን። ነገር ግን የአይን ሕክምና ባለሙያዎች የሚያስረዱት ይህ የአይን ጤና ላይ ጉዳትን ያስከትላል። የ8 ዓመቱ ህፃን ማክቤልም ይህ ነው የገጠመው።
ፊልሞች አያለው፣ game ም እጫወታለሁ። Game በጣም እወዳለሁ መጫወት።
በምን? በሞባይል?
አዎ፣ በሞባይል ወይም በታብሌት።
በምን?
ርቆ ማየትም አይፈልግም። እዛው ቴሌቪዥን ስር screen ላይ ሆኖ ነው የሚያየው እና ያ immediately ለረጅም ሰዓት ባየ ጊዜ ውስጥ ይሄ effect አይበታለሁ። የህፃናት ፊልም ላይ በጣም addicted፣ game ኦች ምናምን addicted። እኔ እንግዳ ጥየቃ ወደ ሌላ ሰው ቤት ብትሄድ ቀድሞ ሞባይልህ game አለው ነው የምትባለው። አስቀድሞ ሞባይልህ game አለው ተብለን ነው ሁሉም ልጅ ማለት ይቻላል almost።
ለ15 ዓመታት በአይን ሕክምና ላይ የሰሩት ዶክተር ኤልያስ እንደሚሉትም የህፃናት አይን ለረዥም ጊዜ በተለያዩ ስክሪኖች ላይ ሲያርፍ የመጎዳት እድሉ ይሰፋል።
Light emitting diode የሚባለውን ስለሚጠቀሙ በአብዛኛው ይህ ጨረር blue light ያመነጫል። Blue light ደግሞ ለአይናችን ችግር የሚያመጣ ሆኖ የተገኘ ነገር ነው። ልጆችም ቢሆኑ ከነዚህ ነገሮች ላይ ስለሚውሉ እነሱም አይናገሩት እንጂ አይናቸው መቅላት፣ ማቃጠል እንዲህ አይነት ችግሮች ይኖራሉ።
ከርቀት የማየት ችግርንም እስከ ማምጣት ይደርሳል። አሁን ላይ ከዚህ ጋር ተያያዥ የሆኑ ችግሮች በርክተዋል። ህፃን ማክቤልም የ screen ብርሃን ጨረር ለአይን ህመሙ አንዱ ምክንያት ሆኖበታል።
አይኔን አሞኝ ያብጥብኛል እና እንዳሸው ያደርገኛል።
ከ screen የሚወጣ የብርሃን ጨረር በህፃናቱ አይን ላይ ጉዳት ለማስከተሉ ሌላም ምክንያት አለ። እንግዲህ የሰው ልጅ በተፈጥሮ የአይን ህዋሶቹ የሚያድጉት እስከ 7 ወይም እስከ 10 ባለው እድሜ ውስጥ ነው። ታዲያ እነዚህ ህፃናትም በዚህ እድሜያቸው ለእንደዚህ አይነት ስክሪኖች መጋለጣቸው ችግሩን ያባብስባቸዋል።
ቴክኖሎጂዎቹ የማዝናናትና የማስተማር ጥቅም ያላቸው ቢሆንም በአግባቡ ሊሆን እንደሚገባ ባለሙያው ይመክራሉ።
ከቴክኖሎጂ መራቅ አይቻልም፣ ግን የተወሰነ ሰዓት ላይ ሰርተው ማረፍ እንዲችሉ እንዲሁም ደግሞ በጣም ለረጅም ሰዓት ለጨዋታ የሚሆን ለምን በዚህ ነገር ላይ እንዳይጠመዱ ቤተሰቦች ኃላፊነት ይኖርባቸዋል ማለት ነው።
በልጃቸው አይን ላይ የደረሰው ችግር ያስተማራቸው ወላጅ አባት ሚሊያስ አሁን ልጅን መንከባከብ ማለት ምን እንደሆነ ተረድተዋል። መንከባከብ ማለት የሚፈልጉትን መስጠት ብቻ ሳይሆን ከጉዳታቸው መጠበቅ ነው የሚል አቋምን ይዘዋል።